ውድ የሸገር ቤተሰቦች፣ ይህ ትክክለኛው የሸገር ኤፍኤም 102.1 የዩትዩብ ቻናል ነው። ማራኪ ፕሮግራሞቻችንን መከታተል ትችሉ ዘንድ ቻናላችንን subscribe እንድታደርጉ እንጋብዛለን። እናመሰግናለን።
ታሪክን የኋሊት። በሀገር አስተዳደር ከውጭ ወራሪዎችን በመዋጋት ከፍ ያለ የአመራር ተሳትፎ እንዳላቸው ታሪክ የመዘገበላቸው እቴጌ ጣይቱ የተወለዱት ከ180 ዓመታት በፊት በዛሬዋ ቀን ነበር። እቴጌ ጣይቱ ብጡል በ1832 ዓ.ም. ወሎ በየጁ አካባቢ ተወለዱ። በጊዜው የነበረውንና ለሴቶች ደረጃ የሚፈቀደውን የመጻፍና የማንበብ ትምህርት ተምረዋል። ወይዘሮ ጣይቱ አራተኛቸው የሆኑትን ባላቸውን ዳግማዊ አጼ ምኒልክን ካገቡ በኋላ በሀገራዊ ጉዳዮች ላይ በመሳተፍ የሚታወቁ ሆነዋል። እንደ እርሳቸው ሁሉ ነሐሴ 12 የተወለዱትና በ4 ዓመታት የሚልቋቸው አጼ ምኒልክን ካገቡ በኋላ የእቴጌነትን ማዕረግም አግኝተዋል። እቴጌ ጣይቱ የራሳቸውን የታጠቀ ሰራዊት እየመሩ ሌላ ጊዜም ወታደሮቻቸውን በአጋዥነት እየላኩ በዘመቻዎች ላይ የሚሳተፉ ነበሩ። አዲስ አበባን ለከተማነት የቆረቆሯት ስያሜዋንም ያወጡላት እቴጌ ጣይቱ ናቸው። በሞቃታማው ፍል ውሃ ለመታጠብ ከሚመርጡት ቦታ ካለው ጉብታ ላይ አነስተኛ እልፍኝ አሰርተው ተቀመጡ። አጼ ምኒልክ በጊዜው በዘመቻ ላይ ስለነበሩ እቴጌ ጣይቱ ሰፈራቸውን ከእንጦጦ ቤተ መንግስት ለቀው አዲስ ባሰሯት እልፍኝ አደረጉ። ቤቶችን ለመስራት ደኑ ሲመነጠር አይተዋት የማያውቁ አበባ በማየታቸው አዲስቷን ከተማ አዲስ አበባ ብለው ሰይመዋታል። እቴጌ ጣይቱ ብጡል በውጭ ጸሐፊዎች ጭምር በአድናቆት የተጻፈላቸው የጣሊያንን ወራሪ ኃይል ለመቋቋም ከዝግጅት እስከ ጦርነቱ ባሳዩት ተጋድሎ ነበር። አጼ ምኒልክ የውጫሌን ውል ማፍረሳቸውን ሲያስታውቁ ከኢጣሊያ ተወካይ ጋር በተደረገው ንግግር ተሳታፊ ሆነው ቁርጠኛ አቋማቸውን አሳውቀዋል። ተወካዩ ወረቀቱን ቀዶ ሲወጣ ከት ብለው ስቀው ጦርነቱን ነገ አድርገው፣ ለዚህ የሚደነግጥልህ የለም ማለታቸው ተጠቅሶላቸዋል። በአድዋ ጦርነት ዘመቻ እስከ 3000 የሚደርሱትን የራሳቸውን ወታደሮች ይዘው ዘምተዋል። የጣሊያኖች የመቀሌ ምሽግም የተሰበረው በእቴጌ ጣይቱ የጦርነት እቅድ ነበር። ተጠናክሮ የተሰራውን የመቀሌ ምሽግ ፊት ለፊት ለመደርመስ ባለመቻሉ እቴጌ ጣይቱ በቅድሚያ ቦታውን አስጠኑ። ጣሊያኖች የሚጠቀሙበትን ውሃ መያዝ ይቻል እንደሆነ አሰለሉ። በግንባር ለሚዋጉት ሊቀ መኳስ አባተም አማከሩ። ወደ እርምጃ ለመግባት የሚቻል መሆኑን ሲያምኑም እቅዳቸውን ተግባራዊ ለማድረግ አጼ ምኒልክን አስፈቀዷቸው። እንዳቀዱት 900 የሚሆኑ የራሳቸውን ወታደሮች ልከው ጣሊያኖች የሚጠቀሙበትን የምንጭ ውሃ አስደፈኑ። ለ15 ቀናትም በተደረገ ጥበቃ ጣሊያኖች በውሃ ጥም ተጨንቀው ምሽጉን ለቀቁ። እቴጌ ጣይቱ በብዙዎች ዘንድ የሚታወቀውን ቼዝ መጫወት፣ በገና መደርደር ይችላሉ። ብስክሌት መንዳትንም ተላምደው እንደነበር ተጽፏል። አጼ ምኒልክ በሕመም ምክንያት እቤት ሲውሉም የመንግስትን ስልጣን ወስደው በማንኛውም ጉዳይ መወሰንና ሹምሽር ማድረግም ጀምረው ነበር። ግን ብዙም ሳይቆዩ የጊዜው ሹማምንት የመንግስቱ ስልጣን አጼ ምኒልክ እንዳዘዙት በልጅ ኢያሱና በእንደራሴው እንዲከናወን እርሳቸውም ከስልጣን ርቀው ባላቸውን እንዲያስታምሙ ወሰኑባቸው። ከዳግማዊ ምኒልክ ሞት በኋላም ከቤተ መንግስት ወጥተው በእንጦጦ እየኖሩ ሳለ በዚያው እያሉ በተፈጥሮ ሕመም በ78 ዓመታቸው አርፈዋል። ቀብራቸውም በጊዜው እንጦጦ ማርያም ቢፈጸምም በኋላ ንግስት ዘውዲቱ ከባለቤታቸው አጽም ጋር በበዓታ ለማርያም ገዳም አጽማቸው እንዲያርፍ አድርገዋል።
ውድ የሸገር ቤተሰቦች፣ ይህ ትክክለኛው የሸገር ኤፍኤም 102.1 የዩትዩብ ቻናል ነው። ማራኪ ፕሮግራሞቻችንን መከታተል ትችሉ ዘንድ ቻናላችንን subscribe እንድታደርጉ እንጋብዛለን። እናመሰግናለን።